ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በተለይ የዛሬ ፕሮግራሜ ለሴት እህቶቼ እጅግ በጣም የምትማሩበት የምትጠቀሙበት ሀሳብ ነው ይዤላችሁ የመጣሁት። ሴቶች በፍቅር ግንኙነት ውስጥ ረጅም የፍቅር ህይወት እንዲኖራችሁ፣ ወንድ ልጅ ከልቡ እንዲያፈቅራችሁ፣ በጣም አስደሳች የትዳር የፍቅር ህይወት እንዲኖራችሁ ማድረግ ያለባችሁን ሀሳቦች ነው የምነግራችሁ። በተለይ ዛሬ ማነሳቸው ሀሳቦች በርካታ ሴቶች ባለማወቅ የሚሰሯቸው ስህተቶች፣ እውነተኛ አፍቃሪያቸውን የሚያጡበት፣ ባለማወቅ የተነሳ የፍቅር ግንኙነታቸው በአጭሩ እንዲቀጭ የሚያደርጉባቸውን ስህተቶች ነው የምናየው። ስለዚህ ሴቶች በተለይ የሰመረ የፍቅር የትዳር ህይወት እንዲኖራችሁ እነዚህ አሁን የምነግራችሁን ነገሮች ማወቅና በጥንቃቄ መያዝ ይኖርባችኋል ማለት ነው። እነዚህ ነገሮች ምንድን ናቸው የሚሉትን እንመለከታለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ ሴቶች ምነግራችሁ አንደኛው ነገር ምንድን ነው? ወንድ ልጅ መልካም ከሆነላችሁ ጥቅም ለማግኘት ብላችሁ ወደ ፍቅር ውስጥ አትግቡ። ይሄ ማለት ምንድን ነው? አንድ ወንድ አንቺን የእውነት ወዶሽ ከቀረበሽ፣ አንቺን ለቁም ነገር ከፈለገሽ፣ ለአንቺ እውነተኛ ፍቅር እውነተኛ ስሜት ካለው፣ አንቺ ደግሞ ከሱ እውነተኛ ፍቅር ይልቅ ገንዘቡን ብለሽ ወይም የሆነ ጥቅሙን ፈልገሽ ወደዛ ፍቅር ውስጥ አትግቢ። ይሄ እጅግ በጣም አደገኛና በርካታ ሴቶች በተለይ በአሁኑ ሰዓት እየተገበሩት ያለው ነገር ነው። ይሄ ጤናማ የፍቅር ህይወት እንዲኖራችሁ አያደርግም። አንደኛው ነገር ገንዘቡን ብለሽ ብቻ ያህን ወንድ የምትቀርቢው ከሆነ ወይንም የሆነ ጥቅም አገኝበታለሁ ብለሽ እውነተኛ ፍቅሩን አይተሽ ሳይሆን ጥቅሙን አይተሽ የምትሄጂ ከሆነ በርካታ ጉዳቶች ይገጥሙሻል። አንደኛ ነገር ይሄ ገንዘቡን ገንዘቡን ስትይ ወይንም ጥቅሙን ጥቅሙን ስትይ እሱ የቀረበችው ለጥቅም ነው፣ እውነተኛ ፍቅር ፈላጊ አይደለችም ብሎ ይርቅሻል። ሁለተኛ ነገር ደግሞ እንደዛ የማይል ከሆነና አንቺ ገንዘቡን የምትፈልጊ በጥቅም የምትገኚ አይነት ሴት ሆነሽ ከታየሽው ይሄ በገንዘቡ እንደገዛሽ ይቆጥረዋል። ይሄ በነገራችን ላይ ሴቶች በጣም ክብራችሁን ያሳጣል። በቃ ገንዘብ ስሰጣት ወይንም የሆነ ጥቅም ካረኩላት የፈለኳትን ታደርጋለች፣ እንደፈለኳት አረጋታለሁ፣ ይሄ በቃ በቁጥጥሬ ውስጥ ናት የሚል አይነት ስሜት እንዲሰማው ያደርገዋል። ምክንያቱም አንቺ ሲያይሽ ጥቅም ፈላጊ ሆነሽ ነው የቀረብሽው። ገንዘብ ገንዘብ የምትይ ከሆነ ወይንም ጥቅም ጥቅም የምትይ ከሆነ፣ ይሄ የሴት ልጅ ክብሯ ከሌለሽ፣ ራስሽን ለገንዘብ የማትሸጪ እውነተኛ ፍቅር ፈላጊ ነኝ የሚል አይነት ባህሪ ከሌለሽ፣ በኋላ በወንዱም ዘንድ ሳይፈልግ እውነተኛ ፍቅር ፈልጎ መጥቶ ያንቺን ባህሪ አይቶ ይሄ በገንዘቡ እንደገዛሽ አይነት ስሜት የሚሰማው ከሆነ ፍቅራችሁ የትም አይደርስም፣ እጅግ በጣም አደገኛ ይሆናል። ስለዚህ ሴቶች በተለይ እውነተኛ አፍቃሪ ወንድ ሲቀርባችሁ ያንን እውነተኛ ፍቅር ረግጣችሁ ጥቅሙ ላይ ገንዘቡ ላይ ማተኮር ሳይሆን እውነተኛ ፍቅሩን ማየትና እናንተም እውነተኛ ፍቅር መስጠት ዘለቄታዊ ጤናማ ግንኙነት እንዲኖራችሁ ያደርጋል። ይሄን እንደ ጥቅል ተመልከቱት። ሁለተኛ ነገር ምነግራችሁ ደግሞ ምንድን ነው? ገና ፍቅር ግንኙነት ስትጀምሩ ሴቶች ይሄ እንዳትጎዳኝ፣ ጥለኸኝ እንዳትሄድ እንደዚህ አይነት የምትሉ ሴቶች አላችሁ። እንደዚህ ማለት አያስፈልግም። እዚህ ጋር ማወቅ ያለባችሁ እሱ አንቺን ጎጂ፣ አንቺ ደግሞ በሱ ተጎጂ፣ እንደዚህ አይነት ነገር ውስጥ ለምን ትገባላችሁ? ይሄ እሱ አንቺን የመጉዳት መብት እንዳለው፣ አንቺ በሱ የምትጎጂ እንደሆንሽ ማሳየት፣ እንደዚህ አይነት ነገር መግባት የለባችሁም። ብዙ ጊዜ እመለከታለሁ የሆነ ፍቅር ስትጀምሩ ሴቶች ቶሎ ልባችሁን ትሰጡና በቃ ከዚህ በኋላ አንተን ካጣው እጎዳለው፣ አደራ ጥለኸኝ እንዳትሄድ፣ ልቤን እንዳትሰብረው፣ እንዳትጎዳው የሚል ልመና ውስጥ ትገባላችሁ። መጀመሪያ ለምን ይጎዳሻል? እሱን ጎጂ ማን አደረገው? እሱ እንዲጎዳሽ ለምን ትፈቅጅለታለሽ? እሱ ጥሎሽ እንዲሄድ ለምን ትፈቅጅለታለሽ? ይሄ ፍቅር እኩል ለኩል ነው እንጂ አንዱ ጎጂ አንዱ ተጎጂ፣ አንዱ እሱን የሚለምን የሚለማመጥ፣ አንዱ ደግሞ የሚኮራ፣ እንደዚህ አይነት character ከመጀመሪያ ማሳየት የለባችሁም። እናንተ ዝቅ ብላችሁ መጀመር የለባችሁም። እናንተ ዝቅ የምትሉ አይደላችሁም። ዝቅ እንድትሉ የሚያደርጋችሁ ነገር የለም። ስለዚህ ይሄ አንዳንድ ሴቶች ፍቅር ላይ እንደዚህ አይነት ዝቅ ብሎ የመጀመር ነገር አለ። ይሄንን ነገር ማቆም መቻል ያስፈልጋል። ሌላው ደግሞ ምንድን ነው? የሚያማክራችሁ ሰው ይኑራችሁ። ይሄ በተለይ እህታችሁ ልትሆን ትችላለች፣ ጓደኛ ሊሆን ይችላል፣ እናታችሁ ልትሆን ትችላለች። እንደዚህ አይነት ፍቅር ግንኙነት አንዳንድ ጊዜ ዙሪያችሁ ላይ ያለውን ሰው ሁሉ አልፈልግም ብላችሁ ዙሪያችሁን አጥራችሁ ዘግታችሁ ከወንዱ ጋር ብቻ የምትሆኑ፣ ምንም የሚያማክራችሁ፣ የልባችሁን የምታወሩት የሌላችሁ ሰዎች አላችሁ። ይሄ በጣም ጉዳት ነው። እንግዲህ የሚያወራችሁ ሰው፣ የምታማክሩት ሰው ያስፈልጋል። ፍቅር ግንኙነታችሁን የምትነግሩት፣ እንደዚህ ያለኝ፣ እንደዚህ ያደረግን፣ እንደዚህ እየሆንን ነው። ይሄ የፍቅር ሂደታችሁን ከልብ የሚያደምጣችሁ የምታወሩት እናታችሁ፣ እህታችሁ፣ ጓደኛችሁ ያስፈልጋል። ይሄ ምንድን ነው የሚረዳችሁ? ልክ የሆነውንና ልክ ያልሆነውን እንዲጠቁሟችሁ ያደርጋል። አንዳንድ ጊዜ ፍቅሩ ሲገባ እናንተ ማታዩቸው ስህተቶች አሉ። እናንተ የሄዳችሁበት መንገድ፣ እናንተ ፍቅሩ ስትገቡ አፍቃሪያችሁ አድርጎ ያላችሁን ሁሉ የምታደርጉ በፍቅር የተነሳ ሁሉ ነገራችሁን አሳልፋችሁ ትሰጣላችሁ። አንዳንዴ ግን ከጎን የኔ የምትሉት ሰው ካለ አይ እንደዚህማ እንዳታደርጊ፣ ይሄ እኮ ልክ አይደለም፣ ይሄ አሁን ጊዜው አይደለም፣ ይሄ አግባብ አይደለም እያለ ካላችሁበት የፍቅር ስሜት ውስጥ ራሳችሁን ቆም ብላችሁ እንድትፈትሹ፣ እንድታዩ፣ እንድትነቁ የሚያደርጋችሁ ሰው ያስፈልጋል። አለዚያ ዝም ብላችሁ በጭፍን ፍቅርን ብቻ ብላችሁ የምትሄዱ ከሆነ የሆነ ጊዜ ላይ ልትጎዱ፣ ልባችሁ ሊሰበር ይችላል። ስለዚህ እንደዚህ የምታወሩት፣ የምታማክሩት፣ የልባችሁን የምትነግሩት ሰው ቢኖር በፍቅር ግንኙነት ውስጥ መልካም ነው። ሌላ ምነግራችሁ ምንድን ነው? በልክና በገደብ አፍቅሩ። በልክና በገደብ አፍቅሩ ማለት ምን ማለት ነው? ልክ እንደ እናት አትሁኑ። አንዳንድ ሴቶች ላይ ማየው ነገር አለ። ይሄ ማለት ምንድን ነው? ያለሱ መኖር የማትችሉ አትሁኑ። በራሳችሁ መኖር የምትችሉ አድርጉ። አንዳንድ ጊዜ ይሄ እሱ ሲኖር እኖራለሁ፣ እሱ ከሌለ አልኖርም የሚሉ ሴቶች አሉ። ይሄ በጣም በተለይ ወንዱ የልብ ልብ እንዲሰማው አለኔ መኖር አትችልም፣ አለኔ የትም አትሄድም እያለ እላያችሁ ላይ እንዲፈነጭባችሁ ሊያደርግ ይችላል። ነገር ግን እሱ ኖረም አልኖረም ህይወት ይቀጥላል፣ እናንተ ትኖራላችሁ። አንዳንዴ አንተን ካጣው እሞታለሁ፣ በቃ እሱ እስትንፋሳችሁ እንደሆነ፣ እሱ ነፍሳችሁ እንደሆነ የምታስቧላችሁ። ፍቅር በዛ ጥግ አይኬድም። ለሁሉም ነገር ልክና ገደብ አለው። በኋላ ይሄ ማንነት በቃ 100% ራስን አሳልፎ መስጠት በወንዱ ዘንድ ጉዳት ሊያመጣባችሁ ይችላል። ስለዚህ ይሄ በልክ መሆኑ ያስፈልጋል። ሌላ መጨምርላችሁ ምንድን ነው? ያላችሁን አካላዊ ውበት አጉልታችሁ አሳዩ። ይሄ እዚህ ጋር መናገር የምፈልገው በተለይ በተለይ ሴቶች እንግዲህ ያላችሁን ውበት አትደብቁ። አንዳንድ ጊዜ ንጽህናን ባለመጠበቅ፣ አለባበስ ከእናንተ ሰውነት ጋር የሚሄደውን አለባበስ ባለማወቅ የተነሳ ውበታችሁ እናንተ ቆንጆ ውብ ሆናችሁ ያላችሁን ውበት አጉልቶ ማውጣት ባለመቻላችሁ የተነሳ ፍቅረኛችሁ በእናንተ ድንግጥ እንዳይል፣ ፍቅረኛ ውብ ናት ብሎ እንዳያስብ ያደርገዋል። ይሄ እናንተ ያላችሁን ነገር ባለመጠቀማችሁ የተነሳ ውበታችሁ ሲደበቅ አያለው። ስለዚህ ሴቶች በተቻላችሁ አቅም ውበታችሁን ጠብቁ፣ ሰውነታችሁን ጠብቁ፣ አለባበሳችሁን፣ ንጽህናችሁን፣ ያላችሁን ማንነት ቆንጆ አድርጋችሁ ከእናንተ ጋር የሚሄድ ማንነትን ስትቀርጹ ባላችሁ ነገር ውብ ሆናችሁ መታየት ትችላላችሁ። ስለዚህ ይሄ የራስን ውበት መጠበቅ እጅግ በጣም አስፈላጊ ነው። በአጠቃላይ እስካሁን የነገርኳችሁን ነገሮች በፍቅር ውስጥ መገንዘብና መረዳት ጥሩ የፍቅር ህይወት እንዲኖራችሁ ያደርጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።